ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንግዲህ ዛሬ ስለ TapSwap በጣም ሚስጥራዊ የሆኑ ነገሮችን አሳያችኋለሁ። ምን ማድረግ እንዳለባችሁ። እስከ ዛሬ ድረስ ተሸውደን እኛ 10 ሚሊዮን፣ 5 ሚሊዮን ሰበሰብ እንላለን። ነገር ግን ሌላ ቦታ ተደብቀው መሰራት የነበረባቸው አደገኛ ሚስጥሮች አሉ። እጅግ በጣም ፈልጌ dig out አድርጌ ነው ያገኘሁላችሁ። እንግዲህ እስከ መጨረሻው ተከታተሉኝ። እነዚህን ነገሮች በጥንቃቄ ካልሰራችሁ TapSwap ላይ ከሁሉም ፕሮጀክቶች በላይ ይገኛል ተብሎ የሚጠበቀውን ጥቅም ላናገኝ ስለምንችል እባካችሁን እስከ መጨረሻው ተከታተሉኝ። ሽልማት የሚያስገኝም ጥያቄ በቲክቶክ ቪዲዮ ላይ ነግሬያችሁ ነበረ። እንግዲህ ይህንን ሽልማት የሚሸለም ሰው በታማኝነት እንግዲህ የታቀደለትን ነገር ያገኛል ማለት ነው። TapSwap ላይ እንደምታውቁት ከዋናው interface ላይ የምትመለከቱት እንግዲህ tap tap ማድረጊያና friend referral ብቻ ነው የነበረው። እንግዲህ እዛ ጋም ደግሞ ከጎን ላይ አንድ town የምትባል button አምጥቷል። እዚህ town የሚባል button ውስጥ ምን ምን ነገሮች አሉ? እጅግ በጣም አስገራሚ ነገሮች ናቸው። በጣም ለማወቅ ትንሽ ምንም ግልጽ ያሉ ነገሮች ነበሩ። በጣም እንግዲህ አሁን አሰራሩ በጣም ቁልጭ ባለ መልኩ አሳያችኋለሁ። በጣም እናንተም በቀላሉ ትሰሩታላችሁ። ጊዜው እንግዲህ ጥቂት ጊዜ ስለቀረች እንግዲህ ቶሎ ቶሎ በመስራት ከ TapSwap ይገኛል ተብሎ የሚጠበቀውን ገቢ ልነግራችሁ አልችልም። እስቲ ወደ town የሚለው ውስጥ እንግባና ሌሎችንም feature ኦች እነግራችኋለሁ። ስለ አንዳንድ ፕሮጀክቶችም ለመጥቀስ እሞክራለሁ። ብቻ አብራችሁኝ እስከ መጨረሻው ቆዩኝ። ይህን ቪዲዮ like በማድረግ ጀምሩ። ለቻናል አዲስ የሆናችሁ እንግዲህ ይህን channel subscribe በማድረግ ቤተሰብ እንድትሆኑ፣ ቲክቶክ ላይ እንደነበረው ቤተሰብ ቤተሰብ እንድትሆኑ በፍቅር ጠይቃችኋለሁ። ጥያቄዎች ስለ ማንኛውም ፕሮጀክት ጥያቄ ካላችሁም comment ላይ ጠይቁኝ፣ እመልስላችኋለሁ። ያስቸገራችሁ ነገር ከ wallet ጋር ማገናኘት ሊሆን ይችላል፣ wallet verify ማድረግ ሊሆን ይችላል። KYC ን በሚመለከት ማንኛውም ጥያቄ ካላችሁ comment ላይ ጠይቁኝ፣ እያንዳንዳችሁን እመልስላችኋለሁ ማለት ነው። እስቲ ወደ ቪዲዮ እንግባ። TapSwap እንግዲህ ዋናው home page ትገባላችሁ። እዚህ ጋር እንደምትመለከቱት earn የምትላለች task የምትል ነገር ታገኛላችሁ። ሲቀጥል ደግሞ town የምትባል feature እና እዚህ ጋር እንግዲህ account አለ። ያው boost ማድረጊያው እንደ ማንኛውም እንደ ሌሎቹ bot ኦች የተዘጋጁልን ነገሮች አሉ። ሲቀጥል እስካሁን የሰበሰብናቸው coin ኦች አሉ። ለምሳሌ እዚህ ጋር እንደምትመለከቱት almost 18 ሚሊዮን ብቻ ነው still ነው የሰበሰብኩት። እንግዲህ ያለኝም level ደግሞ legendary ነው እንደምታዩት። ሲቀጥል እዚህ ጋር አሁን እንግዲህ እንደ ህንፃ construction ሆኖ የመጣልን ነገር ቢኖር እዚህ ጋር አሁን town ውስጥ ስንገባ የምናገኛቸው ነገሮች አሉ። ለምሳሌ ጊዜ mining per rate የምትባላለች፣ በሰዓት ውስጥ ምን ምን mine እንደሚያደርግልን ተቀምጧል። እዚህ ጋር እንደምታዩት ካለኝ coin አጠገብ ያለው እዚህ ጋር እንደምትመለከቱት 43,800 ህንፃዎች ተገንብተዋል ማለት ነው። እንግዲህ በሰዓት 1100 ምናምን ህንፃዎችን ነው እየገነባልኝ ያለው። ይሄንን ደግሞ የምናገኘው town ውስጥ ይሆናል። እንግዲህ ከጎን ላይ ደግሞ gems የሚባል ነገር አለ። እንግዲህ እያንዳንዷን gem ኦች በአጠራቅም በምንገዛው share መጠን መሰረት እያንዳንዱ አንዷን gem ወይም ደግሞ 10 gem የሚሰጠን በምንገዛው share መሰረት ነው። እንግዲህ ይሄንን ያህል gem እያለ እየገመተ የሚሰጠን ማለት ነው። እዛ ጋር ከጎን በኩል ደግሞ የምትመለከቱ እንግዲህ ያየናቸውና ያላየናቸውን ቪዲዮዎች ነው ቁጥሩን የሚያሳየን። በቀኝ በኩል እንደምትመለከቱት እኔ ሁሉንም ቪዲዮዎች ስላየኋቸው ስለተመለከትኳቸው እንግዲህ እዛ ጋር ዜሮ ብሎኛል። አዲስ ቪዲዮ ከመጣ ነው የማየው። ምክንያቱም እዚህ ጋር የቪዲዮ መመልከት የግዴታ ነው። ምክንያቱም ቪዲዮ ካላያችሁ TapSwap ላይ እንግዲህ እዚህ ጋር town ውስጥ ገብታችሁ construction ላይ አትሰማሩ ማለት ነው። እንግዲህ town የምትባለዋን button ከፍቼ ልግባና እስቲ በዝርዝር ለማሳየት ልሞክር። Town የምትባለዋን button ስነካት ምንድን ያለኝ? Town revenue ብሎ ከ town revenue እስካሁን ከተገነቡ ህንፃዎች ላገኝ የምችላቸውን ገቢዎች ነው እዚህ ጋር ያመጣልኝ። "While you were asleep, your town earned some blocks for you" ይላል። ስለዚህ የተወሰኑ ብሎኮችን ገንብቶ እንደጠበቀኝ እዚህ ጋር የነገረኝ ነው። 6720 ብሎኮችን እንደገነባልኝ ነው እዚህ ጋር እንደምትመለከቱት። ስለዚህ ይሄ ቅድም እዛ ጋር የነበረኝ ብሎች ህንፃዎች ላይ ወስዶ ይጨምርልኛል ማለት ነው። Get it now ብዬ ካልኩት እነዚህን የተገነቡ ህንፃዎችን ወስዶ ይጨምርልኛል ማለት ነው። ስለዚህ ወደ town ውስጥ ስንገባ ሁሉንም feature ኦች እየከፈትን ለመመልከት እንሞክራለን። እዚህ ጋር እንደምትመለከቷቸው እነዚህ የሚገነቡ ከተማዎች ናቸው። እነዚህ ከተማዎች ላይ እያንዳንዱ ለምሳሌ አንድ ከተማ ውስጥ ፋብሪካ መገንባት ሊሆን ይችላል፣ ቤቶች ወይም ደግሞ ኮንዶሚኒየሞች ምናምን ወይም ደግሞ የሆቴል አፓርታማዎች ምናምን የሆቴል ፎቆች ምናምን መገንባት ሊሆን ይችላል። እነዚህን አንድ በአንድ ስንገነባ በምናያቸው ቪዲዮ አማካኝነት ከምናገኘው share ተጠቅመን ከዛ በኋላ በዛ አማካኝነት ህንፃውን ግንባታውን ብሎኮችን እንዲገነባልን እናደርጋለን። በዛውም መጠን በሰዓት mining rate ኡን እየጨመረ እንዲያድግ እናደርጋለን። ለምሳሌ እዚህ ጋር ቅድም እንዳሳያችሁ 40 ምናምን ሺህ ህንፃዎች ተገንብቶ ነበር። አሁን እዛ ጋር ከላይ እንደምትመለከቱት 50 ሺህ ህንፃዎች ተገንብተውልኛል። በሰዓት የሚገነባልኝ 1100 ህንፃዎች እንዳሉ፣ mining rate ኡ ላይ ህንፃዎች እንዳሉ ሆኖ ማለት ነው። ለምሳሌ ከነዚህ ከሚገነቡ ህንፃዎች ውስጥ Tap Flix የሚለውን ከተማ ወይም ደግሞ እንደ town እንክፈተውና እዛ ውስጥ ምን ምን እንዳለው እንመልከት። ከዚህ በፊት ይሄኛውን ከዚህ በፊት ስለገዛሁት እንግዲህ እዚህ ጋር እንደምትመለከቱት level 4 ላይ ነኝ። ይሄኛውን ደረጃዬ 4 ላይ እንደደረስኩ ነው እዚህ ጋር የሚነግረኝ። Mining rate ኡ ደግሞ የዚህ ህንፃ በየሰዓቱ የሚገነባልኝ mining rate ኡ 420 ነው። በጥቅሉ mining rate እዛ ጋር እንደነገርኩት 1100 ህንፃዎች ነው። ይሄ ብቻውን እዚህ ጋር ከገዛዛሁት የተነሳ 420 per hour ነው በሰዓት የሚገነባልኝ። ስለዚህ ቀጣዩን level ደግሞ ስገነባው "You will receive 15 gems" ነው የሚለኝ። ስለዚህ እነኚህ gem ኦች መጠራቀማቸው በጣም value አለው ይለኛል። ስለዚህ አሁን ቀጣዩን እንግዲህ insufficient balance ይለኛል። ምን ማድረግ አለብኝ? እዛ ጋር ያስቀመጠልኝን ቪዲዮ በመመልከት በሚሰጠኝ share አማካኝነት መጥቼ ነው እንግዲህ ቀጣዩን ወደ level 5 ማደግ የምችለው ማለት ነው። ታዲያ እንግዲህ ይሄንን level ለማደግ ወይም ደግሞ ይሄንን ቀጣይ level ለማደግ የቱ ጋ ነው ቪዲዮ ማየው ወይም ደግሞ ማየት ካለብኝ የቱ ጋ ነው ሄጄ ማየት ያለብኝ የሚለው እዛው አጠገቡ ላይ እንደምትመለከቱት ከ info ጎን ያለችዋን ሲኒማ የምትለዋን ስትነኳት እዚህ ጋር እንደምትመለከቱት ይህንን ቪዲዮ በማየቴ የማገኘው እንግዲህ 40,000 share አገኛለሁ ማለት ነው። ለአንዱ ቪዲዮ 40,000 share፣ ሲኒማ ውስጥ ገብቼ ሳይ 40,000 share እንደማይ ነው የነገረኝ። ሁለተኛው ቪዲዮ ደግሞ maximize your crypto profit በሚል የተዘጋጀውን ቪዲዮም ሳይ 400 ሺህ share ነው የሚሰጠኝ። ይህንን share ይዤ ሄጄ እዛ ጋር እንግዲህ በመግዛት ህንፃዎቹ እንዲገነባልኝ በምገዛበት ሰዓት 10 gem ወይም ደግሞ 20 gem ሊሰጠኝ ይችላል። በእነዚህ gem ይሄ gem ደግሞ ይጠራቀምልኛል። ምን ያህል ደረጃ እንደደረስኩም ቀጣይ level ም ምን ያህል ደረጃ እንደደረስኩኝ የሚያግዘኝ ነው ማለት ነው። እንግዲህ እዛ ጋር እስካሁን እንደምታዩ ስንት gem እንዳለኝ ቅድም አሳይቻችኋለሁ። ስለዚህ ምን ያህል ህንፃዎች እንደገነባ ደግሞ ከጎን አለኝ። ታዲያ ህንፃዎቹን ለመገንባት share ኡን የማገኘው እነዚህን ቪዲዮዎች በማየት ነው ማለት ነው። 10 business ideas for digital በሚል የተዘጋጀውንም ቪዲዮ ስመለከተው 400 ሺህ share ነው የሚሰጠኝ ማለት ነው። ስለዚህ እንግዲህ ዝም ብሎ ቪዲዮን ነክታችሁ እንዳትሸውዱት ምናምን ደግሞ ምንድን ነው የሚያደርጋችሁ እዚህ ጋር መጠንቀቅ ያለባችሁ ቪዲዮን ነክታችሁ ከሄዳችሁ በኋላ ጨርሳችሁ ማየት አለባችሁ። እዛ ጨርሳችሁ ስታዩ ደግሞ መሀል ላይ ቪዲዮን በምታዩበት ወይም መጨረሻ አካባቢ ላይ ምንድን ነው የሚያደርጋችሁ? ኮድ ይሰጣችኋል። እሱን ኮድ አምጥታችሁ ስታስገቡ ነው። ምክንያቱም ዝም ብላችሁ ነካ ለመሸወድ እንዳትሞክሩ። የ9 ደቂቃ ቪዲዮ ከሆነ 9 ደቂቃ በኋላ መምጣታችሁን check አድርጎ ነው ያንን ኮድ ስታስገቡለት የሚሰራላችሁ ማለት ነው። እነዚህን እንግዲህ Dad Communities and Memble በሚል ርዕስ የተዘጋጀን ቪዲዮ አለ። እሱን ስትመለከቱት ነው እዚህ ጋር እንደምትገኙት ማለት ነው። ስለዚህ እንግዲህ አንዳንዱ ሁሉም ቪዲዮዎች ዝም ብሎ አይከፍትላችሁ። አንዳንዶቹ ቪዲዮዎች VPN ይጠይቃሉ። ግልጽ ነው። VPN የሚጠይቁ ከሆነ ማድረግ ያለባችሁ እንግዲህ ቴሌግራም ቻናል ላይ Daily Combo የሚል group አለ እንደምታውቁት። እዛ Daily Combo የሚለው group ላይ በመሄድ እንግዲህ ኮዶችን ይሰጣሉ። ምንድነው እዛች የ TapSwap ምን ኮድ እንዳለ፣ ምክንያቱም እናንተ ቪዲዮን ማየት እድሉ ከሌላችሁ፣ ለምሳሌ WiFi access ከሌላችሁ ወይም ደግሞ ቪዲዮን ለማየት ጊዜ ከሌላችሁ እንደምታደርጉት እዛ Daily Combo የሚለው group ላይ በመሄድ ያችን ኮድ ይዛችሁ እችን TapSwap ላይ ቪዲዮን ከነካችሁ በኋላ ትሄዱና ከወጣችሁ በኋላ መመለስ ያለባችሁ የ11 ደቂቃ ቪዲዮ ከሆነ ከ11 ደቂቃ በኋላ ወይም ደግሞ እንደምላችሁ VPN የሚጠይቅ ከሆነ የግድ ኢትዮጵያ ውስጥ የማይሰሩ ቪዲዮች "This video is not available in your country" ነው የሚለው። እነሱን ነገር እንግዲህ solve ለማድረግ የምታደርጉት ምንድነው? ከ Daily Combo ትወስዱና 9 ደቂቃ ከሆነ ወይም ደግሞ 8 ደቂቃ ቪዲዮ ከሆነ ታዩትና እንግዲህ የቪዲዮንም ስንት ደቂቃ እንደሆነ ይነግራችኋል። ትቆዩና ቆይታችሁ ትመለሳላችሁ። በሰዓቷ ትመለሱና ያንን ኮድ በማስገባት ይህንን 400 ሺህ share ወይም ያቀረበላችሁን share ይሰጣችኋል። ትሄዱና እንግዲህ ተመልሳችሁ info የምትለዋን ነክታችሁ ሄዳችሁ ቅድም እንዳልኳችሁ share ኦችን እንግዲህ እንዴት አድርጋችሁ upgrade እንደምታደርጉ እዚህ ጋር አሁን አሳያችኋለሁ። ቀጣዩ ህንፃ ላይ እንግዲህ share ኦችን ስለ ቪዲዮችን share ኦች ስላለኝ እሱን እየገዛው አሳያችኋለሁ። እሱስ በማስገባት ነው እንግዲህ level ኡ የምታሳድጉት። እዛ ጋር በሰዓት ምን ያህል ህንፃ ይገነባላችኋል የሚለው እንደገና ደግሞ ስንት ህንፃዎችን እንደገነባችሁ እንግዲህ በገነባችሁት ህንፃ ነው TapSwap የምታገኙትን ገቢ ሊከፍላችሁ የሚችለው ማለት ነው። Telegram Duck የሚለውንም እንግዲህ ስለገዛሁት እዚህ ጋር ልዝለለውና ብዙ ናቸው እንግዲህ ስትነኳቸው ስም አላቸው እንግዲህ የከተማዎቹ። Telegram Duck የሚለውን እንግዲህ ስለገዛው እንግዲህ እየገዛው ወደማሳያችሁ ከተማ ነው የምወስዳችሁ። እንግዲህ እዚህ ጋር እጅ የምትመለከቱት እጅ ወደ ላይ የሚያሳይ ከተማ አለ። አሁን ያለኝን እና ገዝቼ ደግሞ ስለማሳያችሁ አሁን ያለኝ እንግዲህ ህንፃዎች 50 ሺህ ምናምን ህንፃዎችን የገነባሁት በሰዓት 1100 ምናምን ህንፃ ነው የሚገነባልኝ። ያለኝ 75 gem ነው። እዚህ ጋር ተመልከቱት። ሁሉንም ቪዲዮዎች ስላል አይቼ ቅድም ስለነበረ ዜሮ ነው ያለኝ። ቪዲዮዎች ከመጡ content ኦች ከመጡ እዛ ጋር ይሄን ያህል ቪዲዮ አለ መመልከት ትችላለህ የሚለው ይነግረኛል። ስለዚህ ይሄኛውን town እስቲ እዚህ ከተማ ውስጥ ያለውን town በመግዛት ላሳያችሁ። እንግዲህ ይህ ከተማ እንደምትመለከቱት Tapping Guru ይባላል። እዚህ ጋር ቪዲዮ ስላዩ ያለኝን share እዚህ ጋር ለዚህኛው 10,000 share ነው የሰጠኝ። እንግዲህ እዛ ጋር ቪዲዮ task ኦችን ስሰራ እንደየ እንትኑ ለየከተማዎቹ share ኡን አከፋፍሎ ነው የሚሰጠኝ። አሁን ለ Tapping Guru ለሚባለው town እንድገነባው ይሄንን town እንድገነባው የሰጠኝ 10,000 share ነው ማለት ነው። ይሄ 10,000 share እንግዲህ እንደምታዩት ምንም እስካሁን አልገዛውም። Record አድርጌ ላሳያችሁ ስለፈለኩ ነው ያልገዛው የተውኩት። አሁን ላሳያችሁ። Level ኡ 0 ነው ያለኝ። Mining rate ኡ በዚህ ከተማ town የማገኘው ከዚህኛው ግንባታ የማገኘው በሰዓት 100 per hour ነው እንግዲህ Mining rate ኡ ማለት ነው። ስለዚህ እንግዲህ እንደምታዩት እዚህ ጋር monuments to tap coins የሚል አለ። Level 4 ነው ይሄ። Share ኦቹን በየእንትኑ ማገኘው level 4 ነው። ግን ሙሉ town ደግሞ የሙሉ town ኡ level አለ። እሱ እዛ ጋር ነው፣ እዛ ጋር ሳሳድገው ነው የምትመለከቱት። እንግዲህ እዚህ ጋር buy ብዬ ካልኩት በዚህ የህንፃ ግንባታውን ግዢ እፈጽማለሁ። ከዛ ህንፃው ይገነባል። እዛ ሄዶ ከላይ home page ላይ እንዳሳያችሁ ይሄን ያህል ሺህ ህንፃዎች ገንብታል የሚለው ላይ ይገባል ማለት ነው። ምን ያህል ህንፃዎች እንደሚገነባልኝም እንመልከት እስቲ። እዚህ ጋር እንደምታዩት speed up one gems ይላል። እንግዲህ አንድ gem በመክፈል ነው። በነገራችን ላይ እዚህ ጋር ስንት gems እንደሚሰጠኝ መመልከት ትችላላችሁ። ከሚሰጠኝ gem ላይ በነገራችን ላይ 10 gem የሚሰጠኝ ከሆነ አንዷን gem ለ speed up እየተጠቀምኩኝ ቶሎ ፈጣን እንዲሆን ማድረግ ይችላል። እንደምታዩት እዛ ጋር እንደምታዩት level "You will receive 10 gems" ነው የሚለኝ። እንደምትመለከቱት 10 gems ወስጃለሁ ማለት ነው። ከዛ ውስጥ አንዷ ትቀንስብኛለች እንደነገርኳችሁ ማለት ነው። እዚህ ጋር level 1 ነው የምትለው፣ 0 level ነበርኩኝ። እንግዲህ level 1 ገብቻለሁ። ሲቀጥል ደግሞ required level ደግሞ ይህንን ህንፃ ለመገንባት required level 4 ሆኗል። ቅድም 3 ነበረ። 165 ብሎኮች ነው ለቀጣዩ እንግዲህ 165 ብሎኮችን ልገዛ ነው እዚህ ጋር እንደምትመለከቱት። አሁንም እገዛለሁ። ቅድም እንደምታዩት ገዝቻለሁ። አሁን እያያችሁት እስቲ upgrade ብዬ ልግዛው። Tapping Guru የሚባለውን level 2 አድርጌ ለማሳደግ የሚያስፈልገኝ Tap Flix የሚባለው level ነው። እሱ ደግሞ level 4 ላይ ነው። እሱን level ማሳደግ አለብኝ። ይህንን አሁንም ስገዛ እንደምታዩት 165 ብሎኮችን ነው የምገዛው። እስካሁን እዛ ስንት ብሎኮች እንደገነባው ነግሬያችኋለሁ። Upgrade የምትለዋን ነክቼ እንመልከት እስቲ ምን ያህል እንደሚሰጠኝ። እንግዲህ እዚህ ጋር ህንፃውን እየገነባው ነው። እንደምታዩት mining rate ኡም አድጓል። ቅድም እንዳልኳችሁ 100 per hour ነበረኝ mining rate ኡ፣ level ኡ 2 ገብቶልኛል። Mining rate ኡ 230 per hour ገብቷል ማለት ነው። Speed up የምትለዋን ከፈለጋችሁ ቶሎ እንዲጨርስላችሁ ከፈለጋችሁ speed up one gem፣ አንድ gem ተቀንሶባችሁ ቶሎ ላጥ አድርጎ እንዲጨርስላችሁ፣ አይ ደግሞ አንድ gem ለምን ይቀነስብኛል ካላችሁ ደግሞ ቀስ እያለ እያየሁት ነው። እንደምትመለከቱት ራሱ ይጨርስ ብያለሁ። ከጨረሰ በኋላ እንግዲህ ይሄ level 2 ደርሻለሁ። ከዚህ በኋላ share የለኝም ማለት ነው። ምንድን ያለኝ required time ምንድን ነው? 1 ሰዓት ከ40 ነው። Required building block needed ይለኛል። አሁን እዚህ ጋር ሌላ share የለኝም፣ መግዛት አልችልም ማለት ነው። Tapping Guru ውስጥ ያለው እዚህ ከተማ ውስጥ እንግዲህ ቀጣዩን level ለማለፍ ወይም ደግሞ ህንፃዎችን ለመገንባት ምንድን ነው የሚያስፈልገኝ? 20,000 share ያስፈልገኛል። Required building needed ይለኛል። ስለዚህ እነዚህ share ኦችን ደግሞ ማገኘው በምንድን ነው? ቪዲዮዎችን ይዤ ተመልክቼ በመምጣት ነው የማገኘው ማለት ነው። ልክ እንደዚህ እያደረጋችሁ ሁሉም town ኦች እንደዚህ እያደረጋችሁ ነው የምትገነቡት። ውዶች፣ ይህን ቪዲዮ like ማድረግ አትርሱ። ጠቃሚ መረጃ እንዳገኛችሁ ተስፋ ስለማድረግ comment ላይ መጻፋችሁን አትርሱ። Subscribe ማድረግ እንዳይረሳ። በጣም የሚገራርሙ መረጃዎችን ይዤላችሁ ስለምቀርብላችሁ በቀጣይ ማለት ነው። የ crypto ዓለም እንዲሁ ታርሶ የሚታለቅ አይደለም። አብረን በጣም ምንዘልቅ ይመስለኛል። እስቲ ሌላኛውም town ላይ እንግባና፣ ሌላው ከተማ ላይ እንግባና እዚህ ከተማ ላይ ደግሞ የሚገነባው factory ነው። እዚህ ላይ ደግሞ የሚገነባው በ level 2 ላይ factory ዎችን ነው የሚገነባው። እንግዲህ level 2 ላይ ነው። እዚህ ጋር እንደምትመለከቱት mining rate ኡ 230 ነው። እዚህ ጋር እንደምትመለከቱት required time ኡ ደግሞ level 4 ነው። ከዚህ ደግሞ ማግኘት በ10,000 share ነው የምገዛው። እንግዲህ upgrade እያልኩኝ በመግዛት እንግዲህ በእንደዚህ አይነት መልኩ እዛ ጋር ገንብቼ የጨረስኳቸውን ብሎኮችን ነው እንግዲህ መጠኑን የማሳድገው ማለት ነው። በ10,000 share ስገዛ ምን ያህል gem አገኛለሁ ነው እንግዲህ እንደምትመለከቱት። ስለዚህ የሚሰጠኝን gem እንትን በማለት upgrade በማለት እየገዛው ቶሎ ቶሎ ማሳደግ አለብኝ። TapSwap እንግዲህ town ውስጥ ነው ብዙ ነገሮቹ ሚስጥሮቹ ያሉት ማለት ነው። ስለዚህ ውዶቼ በቀጣይ ስለምን እንድሰራላችሁ የምትፈልጉ ካላችሁ comment ላይ ጻፉልኝ። እንግዲህ ያለንበት ወር September እንደሆኑ እነ CAT የሚባሉ ፕሮጀክቶች listing አላቸው፣ list ይደረጋሉ። CAT የሚባለው ፕሮጀክት task ብቻ ነው የሚሰራው እንደምታውቁት። እሱም ፕሮጀክት ቶሎ ጨርሱት። Lost Dog ላይ lose ያደረጋችሁ ሰዎች እባካችሁን ቶሎ የምነግራችሁ እነዚህ ፕሮጀክቶች ላይ በመግባት ትንሽም ቢሆን ለማግኘት ጥቅሞችን ለማግኘት ሞክሩ። አንዳንዶቻችሁ 6 ወር ሙሉ Hamster ብቻ የሰራችሁ የቆያችሁ አላችሁ። አትሸወዱ ልላችሁ ነው። Dog ን ችላ የተባለ ብዙ ሰው አምልጦት በጣም ተሸውዶ ብዙ ነገር ነው ያጣው። ሲቀጥል CAT ን እንድትሰሩ እጋብዛችኋለሁ ቶሎ ባላችሁ ጊዜ ውስጥ ማለት ነው። ሲቀጥል Major ም listing ነው። በነገራችን ላይ presale እና listing ይለያያል። አንዳንዱ presale ኡን ወይም ደግሞ ያለበትን snapshot ሊወስድ ነው የሚመጣው በዚህ ወር ማለት ነው። List የሚደረግ ማለት እንግዲህ ቀላል ነገር አይደለም። ከዚህ join ማድረግ ስለሆነ CAT listing soon ነው እየተባለ ያለው በዚህ ወር ላይ ማለት ነው። Major ም እንደዛው listing soon ነው እየተባለ ያለው። እንደነገርኳችሁ listing soon፣ listing እና presale ይለያያሉ ብያችኋለሁ። ስለዚህ CAT listing soon ነው፣ ሊቀጥል ይችላል። ቶሎ join አድርጉት። ሲቀጥል Major ም listing soon ነው የሚለው መረጃ ማለት ነው። Hamster ግን አብቅቶለታል።
Listing ብቻ ነው። Soon የሚባል ነገር የለም። አያራዝምም ጊዜው ማለት ነው። ሲቀጥል Blum እንግዲህ TGE ላይ ነው ያለው። ስለዚህ በ January ወር ላይ፣ በቀጣይ ወር ላይ ነው እንግዲህ፣ በቀጣይ ወራቶች ውስጥ ላይ ነው የምንጠብቀው። Blum ን ቶሎ ቶሎ እየሰራችሁ መጠበቅ አለባችሁ። TapSwap እንግዲህ እዚህ ወር አሁን የነገርኩላችሁ TGE ላይ ስላለ እንግዲህ ትንሽ ጊዜ የምትረዝም ብትሆንም፣ አንድ ወር ምናምን ልትረዝም የምትችል ብትሆንም ቶሎ ቶሎ ሰርታችሁ ማጠራቀም ስላለባችሁ ነው። GOAT የሚለውን ፕሮጀክት ደግሞ listing ነው። በተለይ በነገራችን ላይ GOAT የሚለውን ያልሰራችሁ ቶሎ እንድትሰሩ እመክራችኋለሁ። Yes Coin ደግሞ እንግዲህ listing እና pre-market ነው። በቅርቡ ሊያሳየን የተዘጋጀው pre-market ላይ ምን ምን እንደሚሆን ነግሮናል። Pig House ም listing soon ነው። W Coin ም እንደዛው ነው። ስለዚህ ቶሎ ቶሎ እንድትሰሩ። ኤሪክስ የሚባለውንም September 13 listing ብሏል። ነገ ነው ማለት ነው። ተአምር ነው እዚህ ላይ የምንመለከተው። ሲቀጥል ደግሞ Rocky Rabbit pre-market ኡ ነው በቅርቡ ይወጣል የተባለው። እሱን ያልሰራችሁ ሰዎች እንደ Hamster ነው፣ ምን mine ውስጥ ገብታችሁ መግዛት ነው። Daily combo አለው፣ እሷን እየወሰዳችሁ። ሲቀጥል ደግሞ Rocky Rabbit ውስጥ እንግዲህ ጥግ ላይ እንደምታገኟት ምንድን ነው የምታገኟት የ passcode የምትላለች፣ እሷ ውስጥ ከ daily combo ላይ እያመጣችሁ ስትገጣጥሙ 2.5 ሚሊዮን አለ። የ daily combo ደግሞ 2 ሚሊዮን አለ። በተለይ 4 ሚሊዮን ከምናምን የምታገኙበት ነው። እሱንም ለመስራት ሞክሩ። Tomarket እንግዲህ እንደምታውቁት Bitget ላይ 1 USD deposit እንድናደርግ አስደርጎ ነበረ። September 2 ላይ snapshot ን ወስዷል። ሲቀጥል በቅርቡ ሊወጣ ነው። እሱንም ያልሰራችሁ ካላችሁ ቶሎ ብላችሁ join አድርጉ። እንዴት አድርጋችሁ Bitget ላይ 1 USD deposit ማድረግ አድርጋችሁ የተቸገራችሁ ካላችሁ comment ላይ ጻፉልኝ፣ እመልስላችኋለሁ ማለት ነው። ሌሎችም ፕሮጀክቶች አሉ። እንግዲህ የቴሌግራም group ላይ ኢትዮ Hamster and other airdrops የሚል group አለ። እዛ ላይ join በማድረግ እንግዲህ ሁሉንም link ኦች እያገኛችሁ መጀመር ትችላላችሁ። እንግዲህ ውዶቼ ወደ ሽልማቱ ሲሄድ ውድድሩ ምንድን ነው? ስለ Hamster ወይም ደግሞ ስለ TapSwap ማንኛውም ወይም እኔን የሚተርብ ነገር ሊሆን ይችላል። ምርጥ comment በመጻፍ እንግዲህ ይሄ comment ለዛኛው ልጅ ሽልማት እንደሰጠሁት ማለት ነው። እንግዲህ 100 like ላገኘ ሰው 1 ቶን እሸልማለሁ። በዚህ ቪዲዮ ላይ YouTube እዚሁ ቪዲዮ ላይ ጽፋችሁ 100 like ያገኘ ሰው እንግዲህ 1 ቶን ቶሎ እልክለታለሁ። በታማኝነት ነው ምልክለት ማለት ነው። ሲቀጥል ደግሞ 1000 like ላገኘ ሰው ደግሞ በታማኝነት ብያቸዋለሁ፣ ዱባይ ወስጄ ሙሉ ወጪውን ችዬ አዝናናለሁ እንዳልኩት ይህንን የማደርግ ይሆናል። ይመቻችሁ እላችኋለሁ። ሁላችሁም ተሳተፉ። እዚህ ላይ በመሳተፍ እንግዲህ አሸናፊ የሆነ ሰው ዱባይ ሄዶ ፈታ እና ዘና ብሎ ይመጣል። ካልሆነም ደግሞ ጨላውን ቆጥሮ መቀበል ይችላል ማለት ነው። ሁላችሁም ተሳተፉ፣ ይመቻችሁ ውዶቼ። ለዛሬ ያለኝ ቪዲዮ ይህን ይመስላል። እንግዲህ ይህን ቪዲዮ like ማድረግ አትርሱ። በቀጣይ እስከምንገናኝ በያላችሁበት ይመቻችሁ እላለሁ። ወዳችኋለሁ። ሰላም ሁኑልኝ።